ፉፉ እንዴት እንዳሳዘነኝ፣ ቆሌው ነው እየተገፈፈው ማለት ነው። አረ ፉፉ ይሄማ prank አይደል ስለው አንቺ የምንም prank የለም። ከዛ በፊትም ብዙ ሰዎች ያወራሉ፣ እንዲሁም ሚዲያ ላይም ይወራል። ነገር ግን ፍቅርዬ እውነታው ደብቃኛለች። በቀደም አላየሽም ወይ ልጁ እንዴት እንደሆነ? እውነት ለመናገር በጣም ነው ያሳዝነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናቸው? የሰላማችሁ አላህ ብዝት አድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስና በትኩስ መረጃ ከች ብያለሁ። ለቤት አዲስ የሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like፣ share ስለምታደርጉ እጅግ አድርጌ አመሰግናለሁ። ቹን ካያችሁ አይቀር ሁሌም እንደምላችሁ አይከፈልበትም። Like subscribe አድርጉ ማለት ነው። አዳዲስ መረጃ በምጭን ሰዓት ይደርሳችኋል። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ያው ደስ ይላችኋል፣ የፈንዲሻ family ዎች ማለት ነው። አዲስ መረጃ ይዤላችሁ ከች ብያለሁ። ማን ይዘሽ ነው ካላችሁ እንግዲህ ፎፎና ፍቅር ያሉበት ሁኔታ እውነት ለመናገር ትላንት ማታ ፍቅር እየለቀቀችው ቪዲዮ ሁላችንም አይደለም ፉፉ ማለት ነው እኛ ራሱ ቆሌያችን ነው የተገፈፈው። እውነቱን እናውራ ከተባለ እኔ እንዳው መንገድ ላይ ነበርኩኝ እናንተ እያዳመጥኩኝ መንገድ ላይ ማለት ነው። እውነቴ ነው የምላችሁ ቆሌ ነው guys የተገፈፈው ማለት ነው። እኔ ምለው ይሄ prank የሚባለው ሰይጣን ማለት ነው የሚሸውዳችሁ ነገር የለም ወይስ እኔ ብቻ ነኝ? የሚሸውድ ነገር እኮ አለ። በቃ እያወቃችሁ ራሱ እኔ እንጃ። አሁን ፎፎ ራሱ እንዴት እንደተሸወደ አይታችኋልና እንግዲህ እኔም መንገድ ላይ ነበርኩኝ ወረድኩኝና በቃ ፎፎ እስኪ ካነሳልኝ ብዬ ያልደወልኩበት ጠይቁኝና ይሄ ነገር እንዴት ነው እንዴት ሊሆን ቻለ? ምክንያቱም እኔ ራሱ አመንኩ፣ አሳመነችኝ እኮ ፍቅርዬ፣ እውነቴ ነው የምላችሁ አመንኩኝ እዛ ሳይ ማለት ነው የምታረገው የሰራችው። በነገራችን ላይ ያው ይሄ ቪዲዮ ለምንም እንደተሰራ ትምህርትም አለው እና አይታችሁ ከሆነ ያላያችሁ ደግሞ ትላንት ማታ እንግዲህ ፈንዲሻ family ዎች ቪዲዮ ለቀዋል፣ ሂዳችሁ ማየት ትችላላችሁ ማለት ነው። አስተማሪ ነውም ብዬ ያሰብኩትና ነገር ግን ያው ልጅቷ smart ስለሆነች ሰውም ይማርበታል በዳ ነው ይመስለኛል እንጂ እንግዲህ ፍቅርዬ እንደሰማሁት ከሆነ ያው ብዙም እርግጠኛ አይደለሁም። ነገር ግን እኔ እንደሰማሁት ከሆነ በሁለቱ ወገን ነው ያጣራሁትና እንግዲህ ፍቅርዬ የምንም ልጅ የላትም። በባለፈ የተንቢ ልጅ ብዙ ሰው ሚዲያ ላይ ልጅ አላት ልጅ አላት ስለሚባል እንዲሁም ደግሞ ከሰፈርም አንዳንድ ሰዎች ድሮ ማየታችሁ ከሆነ ፋሲካ ዩቲዩብ ራሱ ልጅ አላት ብላ አልነበረም። ከሰፈር የሚወራ አለ። እንዲሁም ደግሞ ሚዲያ ላይም ብዙ ጊዜ ፍቅር ልጅ አላት ልጅ አላት ስለሚባል እንዲሁም የተንቢ በዚህ ሰሞን ስለሰራችበት እነ እሷንም ልስራበት እስኪ ለሰውም ትምህርት ይሆናል ብላ idea ነው ስራ ነውና ዝም ብላ ነው የሰራችው እንጂ ፍቅርዬ የራሷም ልጅ ነችና የምንም ልጅ የላትም። ዝም ብላ ነው ባክሽ። ምክንያቱም ሚዲያ ላይም ብዙ ጊዜ ስለሚወራ የተንቢን በዚህ ሰሞን ስለ እሷ ስላወራች በቃ በዚሁም ቪዲዮ ሰርቼ በዛ ደግሞ ቀጣዩ ነጻነቴ ላውጅም እችላለሁ ብላ ነው እንጂ እኔ ሳቃት እንግዲህ የምንም ልጅ የላትም ዝም ብላ ነው ባክሽ፣ እንዳትጨነቁ የምንም ልጅ የለም። እንዲሁተኛው ደግሞ ፉፉ ምን እንደሚላት ይቀበላታል ወይስ አይቀበላትም? ወይ ዝም ብሎ በቃ ልጅ ካለሽ በኋላ ላሽ ይላል ወይስ ላሽ አይልም የሚለው ነገር ፉፉ በነገራችን ላይ ተፈትኗል። ትላንት አይታችሁ ከሆነ በጣም ነው ያገጠው፣ ቆሌው ነው የተገፈፈው ማለት ነው። እኔ የምለው ቆዩ በባለፈ አሁን የመጣው ልጁ የእሱ ነው ልበል፣ እሱ ሰውዬ ነው ይፈልጋታል ምናምን ነበረ ያለኝ ማለት ነው ያኔ። ግን አሁንም ልጁ የእሱ ይሁን የሌላ ሰው ይሁን የሚታወቅ ነገር የለም፣ ግልጽ አልሆነም። ቆይ ያው በነገራችን ላይ ፎፉ በጣም ነው የሚያሳዝነው ማለት ነው። አሁን ቢቆጣም ቢያዝንም ይገባዋል። ምክንያቱም አይታችኋል በባለፈ ማለት ነው። ይህ ወይም ፍቅረኛ ወይም የፍቅርዬ ፈላጊ የሚባለው ሰውዬ ዝንብ ዝንብ እኮ ነው ያረገው። እንደ ዝንብ እኮ ነው የተጫወተበት ቪዲዮ ላይ አይታችሁ ከሆነ ማለት ነው። ዝንብ ነው የተጫወተበት። እና በነገራችን ላይ ግራ ገብቶኛል ይሄ ነገር። እንግዲህ ፍቅር እንዳለችው ከሆነ ሰምታችሁ ከሆነ ምስጢር ስለወጣብኝ ልጁ ከስልኬ ላይ መረጃ ስለወጣብኝ እሱ ሊነግረኝ ነው የመጣው፣ እሱ ነው ያሳየኝ ነው ያለችው። ሳጫወተው የነበረ ቪዲዮ እና ከዛ ያሳለፍኩበት ሰዓት ገጠር ላይ ነበርኩ፣ እሱ መረጃ ነው ይዞብኝ የመጣው ስትለው ነበረ ማለት ነው። ነገር ግን ይሄ ነገር ምንም እንደሌለ ተነግሮኛል። በነገራችን ላይ ውሸት ነው እንግዲህ ፍቅር ራሱ prank እያደረገች እንጂ የምንም ልጅ እንደሌለ ሰምቻለሁ ማለት ነው። ያው ግን ፉፉ ደንግጧል። እኔ ምላችሁ ምንድን ነው ህዝቡ ለምንድን ነው እንደዚህ የሚደነግጡት ነገር ግራ ይገባኛል ማለት ነው። በባለፈ አይታችኋል። በነገራችን ላይ እዚህ ጋር ፉፉ እንዳትፈርዱበት ማለት ነው። ሁሉም ሰው የሚያደርገው ነገር ነው። በባለፈ እንደውም ፍቅር አይታችሁ ከሆነ ፉፉ ልጅ አለው ስትባል እኮ እራሷ ስታ ነው የወደቀችው። እንዴት እንዳረገችው ፉፉ አይታችኋል ማለት ነው። ጥፊው ምኑ ምኑ እርግጫው ምኑ አይታችኋል። እንግዲህ ምንም በሌለበት ነገር እሱ ራሱ በውሸት ነበረ የድሮ ፍቅረኛው ተብሎ ለኝ ብላ መታለች ተብላ ስትሰማ ማለት ነው እንግዲህ ያደረገችው አይታችኋል። እና እሷ ደግሞ ይክማ ነበረ የነገረቻት። ዛሬ ደግሞ እንግዲህ ፍቅር በራሷ አንደበት እስካሁን አብረው እየኖሩ ደብቃው የለሽም እንግዲህ እሱም ብለዋል። እንግዲህ የሆነ የጠረጠሩት ነገር አለ። በነገራችን ላይ ሚዲያ ላይም ሰፈር ላይ የሚወራ ነገር ስላለ ይመስለኛል። ያው እሱም እኔ ጠይቄሻለሁ ብለዋል። እሱም አይታችኋል ምን እንዳለ ማለት ነው። አንድ ቀንም አርግዘሽ አላየሁም፣ ነፍሰ ጡርም ስትሆኚ አላየሁም፣ ገጠርም ኑረሽ አላየሁም። እንዴት ነው ይሄ ነገር ስትለው ከዛሬ 2 ዓመት በፊት ነው አለች። እና ከዛሬ 2 ዓመት በፊት ከሆነ ደግሞ እንግዲህ እኛ የምናውቀው ከማን ጋር ነበረች? ከአብረሽ ጋር ነበረች። ነገር ግን እዚህ ጋር የምታውቁት የምፈልገው ነገር ልጅ የላትም። እውነቴ ነው የምላችሁ ውሸት ነው። እኔም ያው ያጣራሁት የሰማሁት አለና ውሸት ነው። የምንም ልጅ የለም። የምንም ልጅ የላትም ፍቅር፣ እሷም ልጅ ነችና ውሸት ነው። እንግዲህ የእኛ ሚዲያዎችንም ተመልካቾችንም prank ና እንዲሁም ፉፉ prank እያደረገች ነው እንጂ የምንም ልጅ እንደሌለ ነው። እንግዲህ እዚህ ጋር የፉፉ እህት ነችም የጻፈችው ማየት ትችላላችሁ። እኛ ልጅ ቢኖርሽን ከነ ልጅሽን የእኛ ወርቅን ወድሻለን እያሉ ነው ማለት ነው። ፍቅርዬ ልጅ ቢኖርሽም እንወድሻለን ብለው በጣም ብዙ ብዙ comment እዛ ደስ የሚል የሚል comment አለ ማለት ነው። እኔ የምለው ማለት ነው እንደዚህ ቆሌያቸው እንደዚህ ወይም ልጅ አለ ወይም ልጅ አላት ሲባል ቆሌያቸው የሚገፈፈው ነገር ይገርመኛል። በነገራችን ላይ ልጅ ማለት ልጅ ነው እንግዲህ የአላህ ስጦታ ነው። ምን ነው በሽታ አደረጋችሁ የሚሉ comment አይቻለሁ። በጣም ብዙ ብዙ comment ማለት ነው። ልጅ ነው እንጂ ታዲያ በሽታ ነው? ምን ችግር አለው ልጅ ቢኖርሽ ልጅ ቢኖረው? ከዛ በፊትም እንግዲህ ፉፉ ከአንቺ በፊት ነው ልጅ ቢኖረው ምን ችግር አለው እያሉ ነበረ። ዛሬም ደግሞ ልጅ ካላት እሺ በሽታ ነው ምንድን ነው ችግሩ የሚሉ አሉ ማለት ነው። እንግዲህ ፉፉም እንደውም እንደ ፍቅር በጣም አልተናደደም፣ እንደው መሀለኛ ነው ማለት ትችላላችሁ። በባለፈ እንግዲህ አይታችኋል አንድ ጢባራም እንዴት እንዳደረገው እንደ ዝንብ ነበር የተጫወተበትና እንደውም ጥሩ ነው ይሄን ያህል አይደለም። እና እውነቴ ነው የምላችሁ እንግዲህ የፋንዲሻ family ዎች እንዲሁም ደግሞ የፉፉና የፍቅርዬ family ዎች እንዳደነግጡ ማለት ነው። ድብን ያለ ውሸት እንደሆነ የምንም ልጅ እንደሌላት እኔ ሰምቻለሁ ማለት ነው። እርግጠኛ ነኝ እንግዲህ ቀጣዩ ደግሞ ሲመጡ prank ነው prank ነው የተደረጋችሁ እንደሚሉ ባለሙሉ ተስፋ ነኝ። እንዲሁም ደግሞ አልፎ ተርፎ ምንድን ነው ያለችው የ2 አመት የሁለት እኮ ይሄ እኮ አይን ያወጣ prank ውሸት ነው ፍቅርዬ። እንዴት ነው የ2 አመት? እኛ የዛሬ 2 አመት ምናቅሽ እኮ ከአብርሽ ጋ ነው እናቴ። ከዛ ከየት መጥቶ ነው? ስለዚህ ይሄ ነገር የማይሆን ነገር ነው። እኔ እኮ እናንተ ይሄ prank የሚባለው ነገር ማለት ነው ሰው ያሳምናል። ይሄ ሰይጣን ነገር እኮ ነው። አሁን ፉፉ ራሱ ይሄ ምስኪን አምኖ ነው የሚሆነው። እንግዲህ አመናት ማለት ነው። እያወቀ ደግሞ መቼ ነው መቼ ነው እያላት ነበር። ሚዲያ ላይ ራሱ ብያችኋለሁ። እኔ ራሱ ግራ ገባኝ፣ ምክንያቱም ሰውም ስለሚያወራ። ስለዚህ በነገራችን ላይ ግን የምንም ልጅ እንደሌለ እዛ ቅርብ የእሷ የፍቅር ቅርብ የሆነ ሰው ነው። የምንም ልጅ የላትም ልጅ የለምም ተብያለሁ። በዚህ አጋጣሚ እንግዲህ የፈንዲሻ family ዎች እንኳን ደስ አላችሁ። አዎ እንኳን ደስ አላችሁ። ልጅ ቢኖርም በነገራችን ላይ በሽታ አይደለም ልጅ ነው እና ይህን ያህል የሚያስከፋ ነገር አይደለም። ያው ታውቃላችሁ ፍቅረኛ ቢኖርሽ እንኳን ከኔና ከአንቺ እንጂ ፍቅር ከሌላ አላለም ፉፉ ምስኪን። ሰው እንዳው የሚለው አለ ሰው እንዳውም ህዝቡ የሚያወራ ከኔና ከአንቺ እንጂ ከሌላ ሰው አይደለም የሚያወራ። እንዴት እንዴት ነው ብሎ የኔ ምስኪን ቆሌው ነው እየተገፈፈው። በነገራችን ላይ ያው ምንም ማድረግ አይቻልም። እኔ እንጃ እኛ ሀገራችን ላይ በጣም ነው እንዲህ ሴቱም ይሁን ወንዱ ልጅ አለ ወይም ልጅ አላት ሲባል ቆሌውን የሚገፈፈው ነገር ይሄ ነገር እንደው ቢፈተሽልን ጥሩ ነበረ። በዚህ ልክ ለምን እንደሚሆኑ ግራ ይገባኛል። አንዳንዴ እውነት ለመናገር ከባድ ነው። በተለይ ደግሞ የፈንዲሻ family ዎች ደንግጣችሁ ከሆነ እንግዲህ ፉፉና ፍቅር ሁሌም ወደፊት እላችኋለሁ። ይሄን ለማድረስ ነው የመጣሁት። የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ ሀሳብ አስተያየታችሁ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።